የመንግስት ግዥና ንብረት ማስወገድ አገልግሎት ከተቋቋመ ጀምሮ ለተለያዩ ተቋማት ግዢ ፈጽመዋል። ከዚህ በተጨማሪም አገልግሎታቸውን የጨረሱ ንብረቶችን የማስወገድ አገልግሎት ለተለያዩ የመንግስት ተቋማት እየሰጠ ይገኛል። ተቋሙ የተለያዩ ዳይሬክቶሬቶችን በማቋቋም ቀልጣፋና ፍትሐዊ አገልግሎት ለመስጠት እየሰራ ነው። የግዥ ቴክኒክና ጥራት ማረጋገጥ ዳይሬክቶሬት በቅርቡ ከተቋቋመ ከስራ ሂደቶች መካከል አንዱ ነው። የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር ወይዘሮ ጽዋዬ ሙሉነህ ይህ ዳይሬክቶሬት መቋቋሙ ጥራታቸውን የጠበቁ ምርቶች ለማቅረብ እንደሚያግዝ ይናገራሉ።
የግዢ ቴክኒክና ጥራት ማረጋገጥ ዳይሬክቶሬት በአዲሱ የመዋቅር ጥናት ከጨመርናቸው አንዱ ወሳኝ የስራ ሂደቶቻችን አንዱ ነው። ቀደም ብዬ ስገልጽልህ እንደነበረ አንደኛው ችግራችን የመስፈርት ወይም የመመዘኛ መግለጫ ማዘጋጀት ነው። የምንገዛቸው እቃዎች የመመዘኛ መስፈርት ያስፈልጋቸዋል እና አንዱ ይሄ የግዢ ቴክኒክና ጥራት ማረጋገጫ ዳይሬክቶሬት ከሚሰራው ስራ አንዱ እነዚህን መስፈርቶች ማውጣት ይሆናል። ጥራትን ለመቆጣጠር ዋነኛው ነገር የምናወጣቸው ግዢዎችና የምንገዛቸው ግዢዎች at least አነስተኛ መስፈርታቸው መቀመጥ አለበት። ይሄ ጥራትን የምናረጋግጥበት አንዱ ዋነኛ የኛ የስራ ሂደት ስለሆነ ነው እና እኛ በምንገዛቸው ግዢዎች በአብዛኛው ጥራትን በግዢ ደረጃ በደንብ ነው የምንቆጣጠረው። ምክንያቱም አነስተኛ መስፈርትን at least አነስተኛውን መስፈርት ያሟላ፣ ቴክኒክን ያሟላ አንድ አቅራቢ ነው ወደ ፋይናንስ አልፎ ውል የሚዋዋለው የፋይናንስ ሂደቱን ከጨረሰ በኋላ። እና በዚህ ደረጃ መስፈርትን በማዘጋጀት ይሄ ክፍል ዋነኛ ስራው ይሆናል ማለት ነው። ሁለተኛው ስራ እንግዲህ የቴክኒክ ግምገማ ያደርጋል። የቴክኒክ ግምገማ በዋነኝነት መካሄድ ያለበት በተስማሚነትና ምዘና ድርጅት ነው። የተስማሚነትና ምዘና ድርጅት ግን ሁሉንም የቴክኒክ ግምገማዎች ለማድረግ የአቅም ማነስ አለው። ለምሳሌ ጎማዎችን መመዘን አይችልም። ቶነሮችን ለመመዘን አስፈላጊ የሆኑ እቃዎች የሉትም እና የዚህ የተስማሚነትና ምዘና ድርጅት አቅም መጎልበት ማለት ለእኛ ግዢ መሳለጥ ትልቁ ስፍራ ይኖረዋል። ግን ይሄ ደግሞ እስከሚሟላ ድረስ ግዢ መቀጠል ስላለበት ይሄ አዲስ ያቋቋምነው ወሳኝ የስራ ሂደት የሚሰራው አንደኛው ስራ ይሄ ይሆናል ማለት ነው። ሶስተኛው ስራ ጥራትን ማረጋገጥ ነው። ጥራትን ስናረጋግጥ የጥራት ማረጋገጥን ስራ በሚሰራበት ጊዜ የመመዘኛ መስፈርትን አውጥቶ ቴክኒክን ራሱ ከሰራ ጥራትንም ያረጋግጣል። ግን በአብዛኛው በተስማሚነትና ምዘና ተደርጎባቸው ከውላችን ጋራ የቴክኒክ መግለጫው የመመዘኛ መስፈርቱ ለመስሪያ ቤቶች ከተላከ በኋላ በዛ መሰረት እቃን መቀበል መስሪያ ቤቶች ጋር ትልቅ ችግር እንዳለ እያየን ስለሆነ ነው አንድም ይህንን ዳይሬክቶሬት ያቋቋምነው። ለምሳሌ የ IT እቃ እኛ ራሳችን ከማዕቀፍ እንጠቀማለን እና የ IT እቃዎችን የሚያቀርብልን መስሪያ ቤት የ IT እቃዎችን ሲያቀርብልን በተሟላ አኳኋን ሁሉንም እቃ ማቅረቡን የ IT ክፍላችን አረጋግጦ ከግዢ ጋር ከውስጥ ግዢ ጋር መረከብ አለበት እና አንዳንድ ጊዜ ጉድለቶችን እናያለን እኛም ከማዕቀፍ ተጠቃሚ ስለሆንን እና ይህንን ከመስሪያ ቤቶች ጋር በመሳለጥ እንዲሰራ ጥራትን እንዲቆጣጠር ነው ይህን ዳይሬክቶሬት ያቋቋምነው። ስለዚህ basically መስፈርትን ማውጣት፣ ጥራትን ማረጋገጥ፣ የቴክኒክ ግምገማም ሲያስፈልግ የማድረግ ስራ የዚህ የግዢ ቴክኒክና ጥራት ማረጋገጫ ዳይሬክቶሬት ስራ ይሆናል ማለት ነው። በአዲሱ መዋቅራችንም አዲስ ያቋቋምነው ዳይሬክቶሬት አስፈላጊነት በማመን በዚህ ምክንያት ነው ያቋቋምነው። ግን ከዚህ በፊትም ስራውን በውል አስተዳደር ስራ ውስጥ ዘርፍ ውስጥ አድርገን እየሰራን ነበረ። ለምሳሌ ያህል ስልጠናን ለመስሪያ ቤቶች እንሰጣለን። አሁን አንድ ገጥሞን የነበረው ነገር ምንድን ነው? Heavy duty copier ገዝተን ነበር ለመስሪያ ቤቶች እና ይሄ heavy duty copier scanner ነው፣ fax machine ነው፣ print ና copy ያደርጋል። ግን መስሪያ ቤቶች ይህንን ስለማያውቁ ተጨማሪ ሌሎች ግዢዎችና ወጪዎች ውስጥ ይገባሉ። ስለዚህ ስልጠና መስጠት ጀመር። ይሄ heavy duty ኮምፒውተር የገዛችሁት copier ይሄ ሁሉ ስራ አለው የሚል እና እነዚህና ሌሎችን ነገሮች በበለጠ ይሰራል። እያደራጀ ነው በሰው ኃይል እያደራጀ ነው። እንግዲህ የበለጠ ስራ ይሰራል ብለን እንገምታለን።
የመንግስት ግዥና ንብረት ማስወገድ አገልግሎት የተለያዩ አገልግሎታቸውን የጨረሱ ንብረቶችን ከመንግስት ተቋማት በሽያጭ መልክ አስወግዷል። መረጃዎች እንደሚያሳዩት አገልግሎቱ ከ2008 እስከ 2012 በጀት ዓመት በፌዴራል መስሪያ ቤቶች እንዲወገዱ ውሳኔ የተሰጠባቸው 740 ያህል ተሽከርካሪዎች፣ 32 ሚሊዮን ኪሎ ግራም ቁርጥራጭ ብረቶች እንዲወገዱ አድርጓል።
ከተወገዱ ተሽከርካሪዎችና ልዩ ልዩ ብረቶች ባለፉት 5 ዓመታት በጠቅላላው ከ588 ሚሊዮን ብር በላይ ገቢ ተገኝቷል።
የንብረት ማስወገድ ስራ ትልቅ ፋይዳ አለው ለዚች ሀገር። ምክንያቱም ንብረት በሚወገድበት ጊዜ ንብረቱን የሚያስተዳድረው መስሪያ ቤት ንብረትን የመወገድ ደረጃ ላይ ደርሶ ንብረቱ መወገድ አለበት ሲል የማይፈልገው ንብረት ነው ማለት ነው። ይህን ንብረት ማስወገድ ምቹና የጸዳ የስራ አካባቢ መፍጠርን አስከትሎ እንደገና በተገቢው ደግሞ በሽያጭ ሲወገድ ተጨማሪ ገንዘብ ለመንግስት ገቢ ይደረጋል ማለት ነው እና የኛ ስራ አስፈላጊ ነው ብዬ አምናለሁኝ። ትልቅ ስራ ትልቅ ፋይዳ እንዳለው ግልጽ ነው። አስተዋጽኦ የጸዳ አካባቢ ይሆናል። አሁን አንተ ራስህ በየከተማው ስትዞር እንግዲህ በየመስሪያ ቤቱ አይተህ እንደሆነ የተከማቹ ቆርቆሮዎች፣ የተከማቹ መኪኖች ስታይ ለእይታ እንኳን በጣም ነው የሚያስጠላው፣ በጣም ነው የሚያስጠላው። እነዛን ግን መልሶ በአይነት ለይቶ እንደገና ጥቅም ላይ እንዲውሉ በሚሆን መንገድ በሽያጭ ማስወገድ ትልቅ ስራ ነው ለእኔ ብዬ አስባለሁኝ። እነዛንም ደግሞ ተቋማት ምቹ የስራ አካባቢ ደስ የሚል ለእይታ አመቺ የሆነ መፍጠር የማስወገድ ስራችን ትልቁ አስተዋጽኦ ነው ብዬ አስባለሁኝ። ንብረቶች ስንል ማንኛውንም ንብረት ከ500 ሺህ ብር በላይ ያሉ ንብረቶችን በሙሉ እናስወግዳለን። ብረት ሊሆን ይችላል፣ ቁርጥራጭ ብረት ይሆናል፣ ኬብሎች ይሆናሉ፣ even desk ኦች፣ እነዚህ ከጥቅም ውጭ የሆኑ ንብረቶች በአጠቃላይ ግምታቸው ከ500 ሺህ ብር በላይ የሆኑትን በሙሉ በመንግስት ግዢና ንብረት ማስወገድ አገልግሎት በኩል እናስወግዳለን። የመንግስት መስሪያ ቤት የፌዴራል ተቋማትም ሆኑ የመንግስት ዩኒቨርሲቲዎች የማይፈልጓቸውን ከጥቅም ውጭ የሆኑ ወይም ጥቅም ላይ ሊያውሉ የማይችሏቸውን የማይጠቀሙባቸውን ከ500 ሺህ ብር በጥቅል ከ500 ሺህ ብር በላይ የሆኑትን በነጠላ ከ5 ሺህ ብር በላይ የሆኑትን በሙሉ እናስወግዳለን። ባለፉት ዓመታት በማስወገድ ያገኘነው ገቢ ወደ 879.1 ሚሊዮን ብር ለመንግስት አስገብተናል። ፈሰሳ አድርገናል በመሸጥ።
ተቋሙ አገልግሎታቸውን የጨረሱ ተሽከርካሪዎችን ማስወገድ ላይ ከተለያዩ የፌዴራል መስሪያ ቤቶች ጋር በቅርበት እየሰራ ነው ያሉት የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር ወይዘሮ ጽዋዬ ሙነ ተሽከርካሪዎች የሚወገዱት በተቋሙ ብቻ መሆኑን ይገልጻሉ።
በእኛ በኩል እንግዲህ ንብረቶች ስናስወግድ በነጠላ 5,000 ብር የሚያወጡ በጥቅል ደግሞ ከ500 ሺህ ብር በላይ የሆኑ ንብረቶችን በሙሉ እናስወግዳለን። መኪና ከጥቅም ውጭ የሆኑ መኪኖችና መወገድ ያለባቸው መኪኖች ደግሞ በእኛ በኩል ብቻ ነው የሚወገዱት። የነጠላ ዋጋቸው ከ5,000 ብር በታች ሲሆንና የጥቅል ዋጋቸው ከ500 ሺህ ብር በታች ሲሆን መስሪያ ቤቶች ራሳቸው ያስወግዳሉ። ከዛ በላይ ሲሆን ግን እኛ ነን የምናስወግደው። መኪኖችን ደግሞ በተመለከተ ምንም ይሁን ምንም ሁልጊዜም እኛ ነን የምናስወግደው። በእነዚህ በሁለት ነገሮች ነው እንግዲህ እየሰራን ያለ ነው። መኪናን በምናስወግድበት ጊዜ በመጀመሪያ ደረጃ መታወቅ ያለበት በሕጉ አግባብ ስንሄድ ንብረቶች እንዲወገዱ ተጠቃሚው ወይም ሲያስተዳድረው ወይም ባለቤት የነበረው መስሪያ ቤት እንዲወገድለት ውሳኔ ሰጥቶ ለእኛ እነዚህ እቃዎች የእርሱ መሆናቸውን ከሚያስረዱ የባለቤትነት ማስረጃ ጋር ሲያቀርብልን ነው እኛ እንድናስወግድ ሕጉ የሚያዘው። በዚህ መሰረት የቀረቡልን ውሳኔ የተሰጠባቸውን ባለቤትነታቸው የተረጋገጡ እቃዎችንም ንብረቶችንም መኪኖችንም እናስወግዳለን። በዚህ መልክ ነው እየሰራን ያለ ነው። ከምናየው ነገር ግን ምንድን ነው በአብዛኛው በተለይ መኪኖችን በተመለከተ እንደመጣን አካባቢ ያየነውን ችግር እና ያስወገድነውን አንድ problem ብነግርህ፣ አንድ ችግር መኪኖች በአብዛኛው እንዲወገዱ መስሪያ ቤቶች ጥያቄ ያቀርባሉ። ጥያቄ ከማቅረብ ውጪ ግን እነዚህ መኪኖች የራሳቸው ለመሆኑ የሚያረጋግጡ አስረጃዎችን አብረው አያቀርቡም። ከነሱ እንዲቀርቡ የምንጠብቃቸው ለምሳሌ ሊብሬ የባለቤትነት ማረጋገጫ የመኪና አንደኛና የመጀመሪያው ነገር ነው። ዲክላሬሲዮን ቀረጥ መከፈሉን የሚያረጋግጥ፣ እዳና እገዳ እንደሌለበት መኪኖቹ ከአሽከርካሪ ተሽከርካሪ ባለስልጣን መስሪያ ቤት የሚጻፍላቸውን ደብዳቤ አያይዘው ካቀረቡልን በቀላሉ ንብረቶች ይወገዳሉ። ግን በየጊዜው የምናየው መስሪያ ቤቶች መኪኖቹ እንዲወገዱላቸው ወይ ሊብሬውን ብቻ ወይ ዲክላራሲዮን ብቻ ያቀርቡልናል። አንዳንድ ጊዜ ደግሞ የቆዩ መኪኖች ስለሆኑ የሚገጥመን ችግር ምንድን ነው? የሞተርና የሻንሲ ቁጥራቸው ከሊብሬው ጋር አይመሳሰሉም ወይም የተለያዩ ይሆናሉ። እና እነዚህን ነገሮች እንግዲህ እንደመጣን ጊዜ ኦዲት ስናደርግ ምን ያህል መኪኖች አስወግደናል፣ ምን ያህል መኪኖች ለማስወገድ አልቻልንም የሚለውን ስናይ ወደ 688 አካባቢ መኪኖች ተገቢ ማስረጃ አሟልተው መስሪያ ቤቶች ባለመላካቸው በየመስሪያ ቤቱ ሳይወገዱ መቆማቸውን ተገነዘብን።
ይሄ እንግዲህ ምቹ የስራ አካባቢ መፍጠር ነው። በዛ ላይ እነዚህ መኪኖች ደግሞ ቢሸጡ ጥቅም እንደገና ተመላሽ ያገኛል መንግስትና ምን ማድረግ አለብን የሚለውን በእርግጥ ከስራ ኃላፊነታችን ባሻገር ቢሆን በመሄድ ከአሽከርካሪና ተሽከርካሪ ባለስልጣን ጋራ ከጉምሩክ ጋራ በመሆን እነዚህን መኪኖች ዝርዝራቸውን በመያዝ ንብረትና ማስረጃቸውን የባለቤትነት አስረጃቸውን ለማረጋገጥ በራሳችን በኩል ስራ ጀመርን። በእርግጥም የጉምሩክ መስሪያ ቤትና የአሽከርካሪ ተሽከርካሪ መስሪያ ቤቶችም ድጋፍ ሰጡን በጣም። በዚህም መልክ ደግሞ ኦዲት አድርገን ራሳችን ሰራተኞች አደራጅተንና ልከንም ሁሉንም ለማስወገድ አልቻልንም። ወደ 243 መኪኖችን አስወገድንና ቀሪ መኪኖች በእጃችን ላይ ኖሩ። አሁን እያየን የነበረው ችግር ምንድን ነው? እነዚህ መኪኖች በብዛት በጣም ያረጁ ናቸው። እኛ ደግሞ በሽያጭ ብቻ ነው መኪኖችን እንድናስወግድ ህጉ የሚያዘን። እኛ ንብረቶችን ሁሌ የምናስወግደው በሽያጭ ብቻ ነው። በመቅበር አናስወግድም፣ በስጦታ አናስወግድም። የምናስወግደው በሽያጭ ብቻ ነው እና እነዚህ መኪኖች በምን መልክ ነው እንግዲህ የመንግስትንስ ፖሊሲ የምናስፈጽመው? አንድ አሮጌ መኪና ተመልሶ ተሸጦ እንደገና ወደ ከተማ ገብቶ ሲነዳ ከአየር ብክለት ጀምሮ የሚያመጣቸው የተለያዩ ችግሮች አሉ። መንግስት ደግሞ ይሄንን ለመቀነስ ታክስ እንኳን በመጣል የሚገቡ መኪኖች አዳዲስ መኪኖች ብቻ እንዲሆኑ እያደረገ ነውና ምን ማድረግ አለብን ብለን አሰብንና በራሳችን በኩል ጥናት አድርገን ለመንግስት ለገንዘብ ሚኒስቴር አንድ ጥናት አቀረብን። ያቀረብነው ጥናት ምንድን ነው? እነዚህ መኪኖች ተመልሰው እንደገና በሽያጭ ከሚወገዱ በቁርጥራጭ ብረት መልክ እንዲወገዱ አንድ ጥናት ቢደረግና መመሪያ ተዘጋጅቶ ወደ ስራ ብንገባ የሚል ጥያቄ አቀረብን። በጀት ተፈቀደልን። በዛ መሰረት መመሪያው ተዘጋጀ፣ ማለት መስፈርቱ ተዘጋጀ ከትራንስፖርት ባለስልጣን ጋር በመሆን አሁን ወደ ስራ ገብተናል። ስለዚህ አሁን በራሳችን ምን እያደረግን ነው ያለነው? በጀት ተመድቦልን መስሪያ ቤቶች ጋር እየዞርን ነው ያለነው። እየዞርን በየመስሪያ ቤቱ ያሏቸውን መኪኖች፣ መወገድ ያለባቸውን መኪኖች፣ የሚወገዱ መኪኖች ደግሞ በቁርጥራጭ ብረትነት ነው መወገድ ያለባቸው ወይስ እንደገና በሽያጭ ተወግደው ተሸጠው በመወገድ ወደ ስራ ሊገቡ ይችላሉ በማለት እስካሁን ድረስ እንግዲህ ባለኝ መረጃ ወደ 71 ተቋማት ዞረናል። በእነዚህ 71 ተቋማት ውስጥ ደግሞ 434 መኪኖችን አግኝተናል። በሂደት ደግሞ በቁርጥራጭ ብረት መወገድ ያለባቸውና የሌለባቸውን እየለየን ነው ያለነው። በቁርጥራጭ ብረት እንዲወገዱ በወጣው መስፈርት መሰረት የሚለዩትን ደግሞ የመንግስት ግዢና ንብረት አስተዳደር ኤጀንሲ ጥያቄ አቅርበናል። የጨረታ መነሻ ዋጋቸው በምን መልክ ተሰርቶ በቁርጥራጭ ብረትነት መወገድ አለባቸው የሚለውን እየሰራን እንገኛለን። እና ማስወገድን በተመለከተ ይህን እየሰራን ነው። ንብረቶችን በተመለከተ ከ500,000 ብር በላይ የሆኑ ንብረቶችን መስሪያ ቤቶች እንዲወገዱላቸው ሲመጡ የእኛ ባለሙያዎች ሄደው ያያሉ፣ ያማክራሉ፣ መለያየት ያለባቸው እንዴት እንደሆነ፣ ምክንያቱም በጨረታ ስለምናስወግዳቸው ከተለያዩና በተለያየ መልክ ከተቀመጡ በኋላ በአይነት በአይነት ጨረታ በማውጣት እየሸጥን እንገኛለን። በዚህ መልክ የማስወገዱን ስራ እያቀላጠፍንና በጥሩ መንገድ እየሰራን እንገኛለን።
አገልግሎቱ የተሰጠውን ሀገራዊ ኃላፊነት በአግባቡ ለማሳካት እየሰራ ይገኛል። በዚህም የሰው ኃይሉን ለማጠናከር ትኩረት ሰጥቶ እየሰራ ነው።
እንግዲህ በመጀመሪያ ይሄ መስሪያ ቤት የመንግስት ግዢና ንብረት ማስወገድ አገልግሎት የእኛ ራዕይ የላቀና ተመራጭ የሆነ የመንግስት ግዢና ንብረት ማስወገድ አገልግሎት እንደሚሆን ራዕይ ይዘን ነው የተነሳ ነው። ይህንን ራዕይ ደግሞ ለመፈጸም በእኛ በኩል ብዙ ስራዎች ሰርተናል። ብዙ ስራዎች ሰርተናል። ደግሞ አይቀረንም ማለት አይደለም። ገና ብዙ የምንሰራው ስራ እንዳለም እንረዳለን። እንግዲህ እንደ መንግስት ተቋም አንድ የመንግስት ተቋም ስራውን ለመፈጸምና ለማስፈጸም ከመጀመሪያም ስነሳ እንዳልኩት የሰው ኃይሉን በደንብ መጎብኘት አለበት። ይህ ተቋም እንደሚፈጽመው ግዢና እንደሚያስወግደው ማስወገድ የላቀና ተመራጭ ለማድረግ በክህሎት ያላቸው ሰራተኞቹን ይዞ መቆየት አለበት። ማለትም ሳሳይ እንደነበረው ከግማሽ percent በሆነ በጣም ከግማሽ percent በሆነ መንገድ ነው ስራችንን እየሰራን ያለ ነው። ለምንድን ነው ይሄ እየሆነ ያለው? በዚህ መስሪያ ቤት የሚፈጸሙ ግዢዎች በጣም ትላልቅ ናቸው። ትላልቅ ከመሆናቸው የተነሳ፣ ከፍተኛ ግዢ ከመሆኑ የተነሳ ሰራተኞች ክህሎታቸው በዚያው መጠን ከፍ ያለ ነው። በማስወገዱም ዘርፍ እንደዚሁ።
ስለዚህ ተፈላጊነታቸው ገበያ ላይ በጣም ከፍ ያለ ነው። እኛ እዚህ የምንከፍላቸው ደሞዝ ወይም በደረጃቸው የሚሰጣቸው ደሞዝ በጣም አናሳ ሲሆን፣ ገበያው ደግሞ በብዙ የሚፈልጋቸው ሲሆን ጥለውን ይሄዳሉ። ስለዚህ አሁን ባለበት ሁኔታ ይሄ መስሪያ ቤት የክህሎት ማዕከል እንዲሆን ነው የኛ ራዕይ። የክህሎት ማዕከል ሳይሆን እየሆነ ያለው የስልጠና ማዕከል ነው እየሆነ ያለው። የስልጠና ማዕከል መሆናችንን አንጠላው። ምክንያቱም እዚህ የሰለጠኑ ሰራተኞች በየተለያዩ ተቋም ውስጥ ገብተው ስራ ሲሰሩ እናያለን። ግን ይህን መስሪያ ቤት ደግሞ ማሳደግ ማለት ኢኮኖሚያዊ ጠቀሜታ ለማስገኘት ለሀገሪቱ የሕዝብን ገንዘብ ከብክነት ለመቆጠብ የሚደረገውን ሩጫ ማሳለጥና ማሳደግ ስለሚያስፈልግ ድጋሚ JEG እናስጠናለን ብለን ተነስተናል። ግን በዚህ በኩል ልዩ አትኩሮት ከመንግስትም ያስፈልገዋል ብዬ አምናለሁኝ። ሰራተኞቻችንን ይዘን በክህለቱ የላቀ የመንግስት ግዢና ንብረት ማስወገድ አገልግሎት እንዲሆን፣ ይህን ደግሞ ማድረግ በጣም ቀላል ነው። ሰራተኞቹን ሊይዝ የሚችል ደረጃ፣ ደሞዝ፣ ጥቅማ ጥቅም ብቻ ማስተካከል ነው የሚያስፈልገው ብዬ አምናለሁኝ። ሌላ እንግዲህ የተቋቋምንለት ዓላማ የመጀመሪያው ኢኮኖሚያዊ ጠቀሜታ ማስገኘት ነው ብያለሁና ዋጋ ነው። አንዱ ከኢኮኖሚያዊ ጠቀሜታዎች መለኪያዎቹ አንዱ ዋጋ ነው። ዋጋን በተመለከተ እንግዲህ ባለፈም ስልህ ነበረ፣ ከአንዳንድ ጊዜ ከ50% በላይ 80% የዋጋ ትርፍን ወደ መንግስት እናስገባለን። ምክንያቱም እኛ ከጥቅል ግዢ የሚገኘው በዋጋ በውድድር የሚገኘው ዋጋ በጣም ትንሽ ስለሆነ ለመንግስት ትልቅ ጥቅም ነው የምንሰጠው። ደግሜ ጠቅሰዋለሁኝ። ለምሳሌ ከ Core i5 የምናገኘው ጥቅም ወደ 10,171 ብር ከአንድ ኮምፒውተር። አንድ ኮምፒውተር ብቻ አይደለም አንድ ተቋም የሚገዛው፣ ብዙ ኮምፒውተሮች ነው የሚገዛው። አንድ ተቋም ብቻ ደግሞ አይደለም እኛ የምንሸጠው ኮምፒውተር፣ የምናገለግላቸው 189 ተቋማት አሉን። እነዚህ 189 ተቋማት በፌዴራል ሚኒስቴር ደረጃ፣ በሚኒስቴር መስሪያ ቤት ደረጃ ያሉ ናቸው። ቅርንጫፍ መስሪያ ቤት ደግሞ ያላቸውን አልቆጠርናቸውም። ስለዚህ ብዙ ነው፣ የጥቅል ግዢ ነው እኛ እየገዛን ያለ ነው እና ለመንግስት የምናስገባው ወደ ኢኮኖሚ የሚመለሰው ገንዘብ በጣም ብዙ ነው። በጣም ብዙ ነው። ይሄንን እንደደረስንበት ለመንግስትም ይሄንን እየሰራን እንደሆነ ይገባናል። ግን የማንሰራው ነገር ደግሞ እንዳለም ይገባናል። የማንሰራው ነገር ምንድን ነው? የገዛነው ግዢ በጊዜ ለተቋማት ደርሷል ወይ? በሚፈልጉት መጠን ደርሷል ወይ? በሚፈልጉት ጥራት ገብቷል ወይ? የሚሉትን ነገሮች ደግሞ በውል አስተዳደራችን በኩል መቆጣጠርና ማየት እንዳለብን እናውቃለን። ይህንን ለማድረግ እንግዲህ መንግስትም በ EGP፣ በመንግስት ግዢና ንብረት አስተዳደር ኤጀንሲ በኩል የሚሰራው የ EGP ልማት አለ። Automation ኑ ከመጣና ከነዚህ 189 ተቋማት ጋራ በ automation ከተገናኘን እኛ መስሪያ ቤታችን ውስጥ ተቀምጠን በፈጸምነው ውል መሰረት አንድ ተቋም ንብረቱ እንደገባለት እናያለን። ንብረቱ ከገባለት ደግሞ እሱ መክፈሉን ስናረጋግጥ በዚህ በኩል ደግሞ በሚፈልገው መጠን ገብቷል ወይ የሚለውን ነገር እናያለን። እና እነዚህ ነገሮች በ automation እንደሚስተካከሉ ከዚህ ከፊታችን ከሐምሌ ወር ጀምሮ እንግዲህ ሙከራ የሚደረግበት EGP የሚባል አንድ automation የለማ አለ። እሱ በሚሳለጥ ጊዜ ትልቅ ስራ እንደምንሰራ ደግሞ የበለጠ ህብረተሰቡንም የበለጠ ያለውንም አንዳንድ ችግሮች፣ basic የሆኑ ችግሮችንም በመቅረፍ እንደምንሰራ በጣም እርግጠኛ ሆኜ መናገር እፈልጋለሁ በዚህ አጋጣሚና ብሩህ ተስፋ ይታየናል። በጣም ብሩህ ተስፋ ይታየናል። የህግ ማዕቀፎቻችንም ሲስተካከሉ ከዋጋ ማስተካከል ጋር ያሉብን ችግሮች ከብሔራዊ ስታትስቲክስ ኤጀንሲ ጋር የሚጠኑት የገበያ ቦታዎች በሚሰፉበት ጊዜ የዋጋ ማስተካከያ የምናደርግበት መመሪያ በሚወጣበት ጊዜ ይህም በመንግስት ግዢና ንብረት አስተዳደር ኤጀንሲ የሚሆን ነው። ትልቅ ስራ እንሰራለን ብዬ አስባለሁ። አሁን ካለንበት የበለጠ ስራ እንደምንሰራ አምናለሁኝ።
የመንግስት ግዥና ንብረት ማስወገድ አገልግሎት ከተለያዩ ተቋማት ጋር በቅርበት እየሰራ ይገኛል። አገልግሎቱ ይበልጥ ውጤታማ እንዲሆንም አሁንም ከተለያዩ የመንግስት ተቋማት ጋር በቅርበት ሊሰራ እንደሚገባ ነው ወይዘሮ ጽዋዬ የገለጹት።
ለዚህ መስሪያ ቤት ደግሞ መታየት እና በመንግስትም ድጋፍ የሚያስፈልገው ነገር እጅግ ቀላል የሚሆን ነገር አለ። ምንድን ነው? እኛ ብዙ አይነት ግዢዎች እንፈጽማለን። እነዚህ አይነት ግዢዎችን ሁሉ ለመፈጸም ደግሞ በሙያው የሰለጠኑ ሰዎች ላይኖሩን ይችላሉ። ለምሳሌ የደንብ ልብስ እንገዛለን ለመስሪያ ቤቶች በሙሉ። የደንብ ልብስ ስንገዛ የጨርቃ ጨርቅ ባለሙያ ያስፈልገናል። ለዚህ የጨርቃ ጨርቅ ኢንስቲትዩት ከጎናችን ቢቆም፣ ከመስፈርቱን ከማውጣት፣ ከግምገማው፣ እነዚህን ሌሎች ነገሮችን አብሮን ቢቆምና ቢሰራ፣ መኪና ስንገዛ የትራንስፖርት ባለስልጣን የ automotive ባለሙያዎች ስላሉት ከኛ ጎን ቆሞ ቢሰራ፣ በእርግጥ የ Ministry of Innovation ደግሞ የ IT እቃዎችን በምንገዛ ጊዜ ከኛ ጎን ቢቆም፣ እንደዚህ ክህሎት ያላቸው ልዩ ሙያ የሚጠይቁ ግዢዎችን በምንፈጽም ጊዜ የፌዴራል መስሪያ ቤቶች ከጎናችን የሚቆሙና ስራችንን አብረው በሙያ ደረጃ እርዳታና እገዛ የሚሰጡ መስሪያ ቤቶች ቢኖሩ የበለጠ ደግሞ ተዘርግተን ብዙ ግዢዎችን ባማከለ መንገድ እንገዛለን። ይህም ደግሞ በመንግስት አሁን በተለይ አዲሱ የግዢ ሕግ በሚወጣበት ጊዜ ልክ እንደ ብሔራዊ ስታቲስቲክስ ኤጀንሲ ለምሳሌ ዋጋን ለኛ መስጠት በሕጉና በመመሪያው ላይ የሰፈረ ነገር ስለሆነ ግዴታው ነው። እነዚህም ሌሎችም አንድ ላይ ከኛ ጋር በመሳከር የሚሰሩበት መንገድ ቢፈጠር በጣም ትልቅ ስራ እንሰራለን ብዬ አስባለሁ። ከጉምሩክ ኮሚሽን ጋር ያለውንም ነገር እንደዚሁ መንግስት አቅጣጫ የሚሰጥበት ቢሆን፣ ምክንያቱም እነሱ ከቀረጥ የሚሰበሰብን ገቢ ነው ለመንግስት የሚያፈሱት፣ እኛ ደግሞ ከከፍተኛ ግዢ የሚገኝን ገቢ ነው። እነዚህን ሁለት ነገሮችን በፖሊሲ ደረጃ አስታርቆ የመሄድን ነገር መንግስት አንድ ውሳኔ የሚሰጥበት ቢሆን በጣም ትልቅ እመርታ ባለው መንገድ ትልቅ ስራ እንሰራለን። ምክንያቱም ብዙዎቹ እቃዎች የምንገዛቸው ከውጭ ነው የሚገቡት። ከውጭ ሲገቡ ትልቅ ቀረጥ በሚጠየቁበት ጊዜ አቅራቢዎቻችን ትተዋቸው የሚቀሩ ላፕቶፖችና ብዙ ነገሮች አሉ በእኛ ጋር የምናውቃቸውና እንደዚህ አይነት ነገሮች የሚቀሩ ሲሆን በጣም ትልቅ ስራ ይሆናል። በተለይ ከጉምሩክ ጋር ባለው ነገር እኛ የውጭ ምንዛሪን አስፈቅደንላቸው የሚመጣ በራሳችን ገንዘብ የሚመጣ እቃ ስለሆነ እንዲያውም በሰጠናቸው የውጭ ምንዛሪ እቃዎቹን እያስገቡ ለመሆናቸው ከጉምሩክ ኮሚሽን ጋራ አብረን የምንከታተልበት አንድ ዘዴ ለመፍጠርም እየሰራን ስለሆነ ይህም እንደ አንድ ነገር ሲሰራ የበለጠ ግዢውን ያሳልጠዋል ብዬ አምናለሁኝ። መስሪያ ቤታችን የልቀት ማዕከል ማድረግ አለብን። ልክ እንደ በለጸጉ ሀገራት የግዢ መስሪያ ቤቶቻቸው፣ የማስወገድ መስሪያ ቤቶቻቸው የልቀት ማዕከል ናቸው። ምክንያቱም ከፍተኛ ግዢ፣ ከፍተኛ የማስወገድ ስራ የሚሰራበት ስለሆነና ሰራተኛውን retain የማድረግ ነገር በጣም አብረው ስለሚሰሩና እነዚህ ነገሮች በጣም ቀላል ናቸው። By the way እነዚህን ነገሮች አልፎ ይህንን መስሪያ ቤት የህዝብን ገንዘብ ከብክነት የመቀነስ ነገር፣ ወጪን ቆጥቦ ደግሞ ወደ መንግስት ሌላ የኢኮኖሚ ስራ እንዲሰራ የማድረጉ ነገር በጣም ቀላል ነው። እነዚህ ነገሮች ከተስተካከሉ፣ እነዚህ ነገሮች እነዚህ ናቸው ተብሎ ራሱ በዝርዝር መቅረቡ ትልቅ እመርታ ነው ብዬ አስባለሁ። ምክንያቱም ችግሩን ያወቀ መፍትሄው በጣም ቀላል ስለሚሆንና የላቀ ተመራጭ የመንግስት ግዢና ንብረት ማስወገድ አገልግሎት እንደምንሆን ወደፊት እንደምንሰራ ሰርተን ደግሞ እውነትም ኢኮኖሚያዊ ጠቀሜታ አስገኝተን እዚች ሀገር ላይ አንድ የልማት አቅጣጫን እንደምንጨምር በትልቁ ይታየኛል። አሁን ለምሳሌ ከስንዴ ጋር በተያያዘ አሁን መንግስት ትልቅ ፖሊሲ ይዟል። እዚሁ ማምረት በስንዴ የሚወጣው ገንዘብ በጣም ብዙ ነበረ። ልክ እንደዛው እኛ ጋር የሚገዙ ግዢዎች፣ ከውጭ የሚመጡት ግዢዎች ጥናት ተደርጎባቸው በሀገር ውስጥ ሊሰሩ ይችላሉ። የውጭ ምንዛሪ መቀነስ እንችላለን። እና እነዚህንም አይነት ጥናቶች ለማጥናት ወደፊት እያሰብን ነው ያለነው ለመንግስት ለማቅረብ። ምክንያቱም የውጭ ምንዛሪ እስከ መቼ ድረስ እየጠየቅን ከውጭ እያስገባን ራሳችን ራሳችንን መቻል አለብን። ስለዚህ የምንገዛቸው ግዢዎች በማዕከል በመሆናቸው የሚፈለጉና የሚመጡ እቃዎች በቀላሉ መታወቅ ይችላሉ። በቀላሉ ጥናት ማድረግ ይቻላል። በቀላሉ ኢንቨስተሮች ምን መጥተው እዚህ ሀገር invest እንዲያደርጉ እንደምንፈልግ ማወቅ እንችላለን። ይሄም ለመንግስት ትልቅ ግብአት ሆኖ የውጭ ምንዛሪን የምንጠቀምበትን የምንቀንስበትን መንገድ እናሳልጣለን ብዬ አምናለሁኝ። የ10 ዓመት መሪ እቅዳችን ላይ እንግዲህ የተሻለ አገልግሎት ለመስጠት ነው። ራዕያችንን ቅድም እየደጋገምኩ እየገለጽኩልህ ነበረ። ተመራጭና የላቀ አገልግሎት ለመስጠት ነው። በዚህ ውስጥ ደግሞ አገልግሎት ሰጪዎች ስለሆንን እንደ አገልግሎት ሰጪዎች ምንድን ነው ማድረግ ያለብን እንደ አንድ አገልግሎት ሰጪ ተቋም የሚሉ 10 ግቦችን ዘርዝረን እነዚህን ግቦች ደግሞ ወደ 5 ዓመት strategic እቅድ ቀይረን አሁን ወደ ሰራተኛው እያወረድን ነው ያለነው። ተመራጭና የላቀ የመንግስት ግዢና ንብረት ማስወገድ አገልግሎት እንደምንሆን በ10 ዓመት ውስጥ እኔ በደንብ ይታየኛል። ይህንን እንደምናደርግ ደግሞ አምናለሁኝ። የመንግስት ትብብር ከኛ ጋር ስለሚሆን፣ ተገቢ የሆኑ የህግ ማዕቀፎች ስለሚወጡ፣ ያው የህግ ማዕቀፍ already ወደ ሚኒስትሮች ምክር ቤትም ደርሷል። ከሱ ጋር ተሳልጦ ደግሞ መመሪያዎችን በዝርዝር ስለሚመጡ ይህንን ተቋም ወደፊት በማሻገር የላቀና ተመራጭ አገልግሎት እንደሚሆን አምናለሁ።
በቅሬታ አቀራረብ ላይ የሚስተዋሉ ችግሮችን ለመፍታት ጥረቶች መደረጋቸውን የገለጹት የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር ወይዘሮ ጽዋዬ ሙሉነህ ከሚዲያ ጋርም በቅርበት በመስራት በአገልግሎቱ ዙሪያ ግንዛቤ ለመስጠት እየተሰራ መሆኑን ይናገራሉ።
ወደዚህ መስሪያ ቤት ስንመጣ ሌላ አንድ ያየነው ነገር የቅሬታ ወይም አቤቱታ አቀባበል ስርዓት ትክክል አለመሆኑን አይተን ነበረ። ለምሳሌ አንድ ተገልጋይ አንድ አቤቱታ ካስገባ በኋላ አቤቱታው ይመራል ወደ አንድ ዳይሬክቶሬት ወደሚገባው፣ ምላሽ ይሰጥ አይሰጥ አይታወቅም ነበረ። አሁን ግን አዲስ የሆነ ስታንዳርድ በማውጣት ቅሬታ በሚገባበት ጊዜ ከ2 እስከ 3 ቀናት ባሉት ጊዜ ውስጥ ማንኛውም ቅሬታውን ያቀረበ አንድ ተገልጋይ እንደ አገልግሎት ሰጪ ምላሽ መስጠት አለብን። ይህንን ደግሞ የለውጥና የመልካም አስተዳደር ዳይሬክቶሬታችን ይከታተላል፣ በየወሩ ሪፖርት ያደርግልናል። ስለዚህ በአብዛኛው ቅሬታዎች ምላሽ ያገኛሉ። አገልግሎት ሰጪ ተቋም እንደመሆናችን መጠን ተገልጋዮቻችንን ለማርካት አንዱና ዋነኛው ዘዴ የሚያቀርቡትን ቅሬታ በተገቢ ምላሽ መስጠት ነው። እንደገና በእኔ በኩል ደግሞ በቴክኒክ የግዢ ሂደቱ ላይ የቴክኒክ ውጤት በሚገለጽ ጊዜ ቅሬታ ካላቸው በ5 ቀን ውስጥ ቅሬታ የማቅረብ እድል ለመስሪያ ቤቱ የበላይ ኃላፊ ያላቸውና እዛ ላይ የተለወጠ አሰራር እየተጠቀምን ነው ያለ ነው። ድሮ ቅሬታቸውን ያስገባሉ፣ ዝም ብሎ በጽሁፍ ምላሽ ይሰጣቸዋል። አሁን ግን እንጠራቸዋለን፣ ቁጭ አድርገን እናነጋግራቸዋለን። ቅሬታቸው በደንብ ከተረዳን በኋላ ምናልባት አንዳንድ ጊዜ ለእኛም ግብአት አድርገን የምንወስደው ነገር አግኝተን ያሻሻልነው ስርዓት አለ። አንዳንድ ጊዜ ደግሞ እነሱ የተሳሳቱትን ነገር በማስረዳትና የእውነት እንዲህ ነበረ እንዴ ብለው ገብቷቸው እንዲሄዱ በማድረግ የቅሬታ አቀባበል ስርዓቱን ለውጠነዋል። ስለዚህ already ቁጭ አድርገን አነጋግረን በደንብ ግልጸኝነት፣ ታማኝነት እነዚህ አንዱ እንደ አገልግሎት ሰጪ የሚጠበቅብን ነገር ስለሆነ ይህንን አድርገናል እና የቅሬታ አቀራረብ ስርዓቱ በጣም የተለወጠ ነው አሁን እና አቅራቢዎችም ተገልጋዮችም በጣም ደስተኛ እንደሆኑ በተለያየ መንገድ ይገልጹልናል። ስራችንን በተመለከተ የስራችን የግዢ አፈጻጸም ሂደታችንን፣ የማስወገድ አፈጻጸም ሂደታችንን እንዴት ነው የሚለውን ለምሳሌ ለተወካዮች ምክር ቤት አንድ ስልጠና አይደለም አንድ ውይይት አዘጋጅተን ነበር እና ለተወካዮች ምክር ቤት ባዘጋጀነው ዝግጅት ላይ በጣም ደስተኛ ነበሩ። ጥያቄዎች ያመጡ ነበር፣ እንመልስላቸው ነበርና በኋላ በስተመጨረሻ ላይ ለካ ሕግ የሚመልሰው እንደገና ማሰራር ለውጥ የሚያስፈልጋቸውን ነገሮች ይዘው በመሄድ ጥሩ ተገቢ ምላሽ አግኝተናል። በተለይ በግምገማዎች፣ በአፈጻጸም ምዘናዎች ላይ እና እንደዚህ አይነት ነገሮችንም ቀጥለን እንሰራለን፣ ከህዝብ ጋራ የበለጠ እንገናኛለን ብለን እናስባለን። ከአቅራቢዎቻችን ጋር በየጊዜው እየተገናኘን እንነጋገራለን። የባለድርሻ አካላት ስብሰባን በየጊዜው እናደርጋለን። አሁንም እየቀጠልን ያለ ነው። ስለዚህ እነዚህ ሁሉ እንደ አገልግሎት ሰጪ ተቋም ያለውን እንደምታ ሁሉ በመረዳት ለችግሮችም ጥሩ ለሆኑም ነገሮችን ለማስቀጠል ጥሩ ዘዴ ሆኖ አግኝተነዋል። ሌላው ከሚዲያው ህብረተሰብ ጋራም የሰራነውን ስራ እዚህ ላይ ማንሳት እፈልጋለሁኝ። እንግዲህ በሚዲያ የተለያዩ የግዢ ዘገባዎች ይወጣሉ በተለያዩ ጊዜ እና አንዳንድ ጊዜ ግዢ ምን ማለት ነው የሚለውን ነገር የሚዲያው አባላት ስለማያውቁ የሚዘግቡበት መንገድ ትክክል እንዳልሆነ ስላየን በእውቀትና ያው በእውነት ላይ የተመሰረተ ዘገባ እንዲያደርጉ የሚዲያ ፎረምም ለማቋቋም at least ለአንድ ለ40 ለሚሆኑ የሚዲያ አባላት ስልጠና ሰጥተናል። ይሄ ምንድነው? ግልጸኝነት፣ ታማኝነት የሚሉትን እነዚህን ነገሮች ተሸክመን ለመሄድ የሚያበቃን ነገር ነው ብለን በማሰብ ነው። በመቀራረብ ደግሞ ከሚዲያው ጋራ እኛ ጋር ያለው ትልቅ ግዢ፣ እኛ ጋር ያለው የማስወገድ ስራ ትልቅ ስለሆነ የህዝብ ተጠያቂነትንም በዚሁ ምላሽ ለመስጠት ብለን የሰራነው ስራ ነው። በዚህ ዓመት ሌላ የሰራነው ስራ የኢኮኖሚያዊ ጠቀሜታ ጥናት አስጠንተናል። በዚህ ጥናት ላይ እንዳየነው ዋጋን በተመለከተ ጥሩ ስራ እየሰራን እንደሆነ አይተናል። ግን በጊዜ የማቅረብን፣ በመጠን የማቅረብን እነዚህንና ሌሎች ነገሮችን በተለይ ኢኮኖሚያዊ ጠቀሜታን ከጊዜ፣ ከመጠን፣ ከጥራት አኳያ መስራት ያለብንን ነገሮች በዝርዝር ይዘናል እና በእቅድ በመጪ ዓመት ደግሞ የምንሰራቸው ይሆናል። በተለይ ከ automation ኑ ጋር ደግሞ በብዛት የሚመለስ ስለሆነ የምናየው ነገር ይሆናል ብዬ ገምታለሁ።
የመንግስት ግዥና ንብረት ማስወገድ አገልግሎት የጥቅል የማዕቀፍ ግዥ በማከናወን የዋጋ ቅናሽ ተጠቃሚነትን ያረጋግጣል። ከዚህ በተጨማሪም ፍትሐዊ ውድድር እንዲኖር የሚያግዝ ነው። ይህም የተለያዩ መስሪያ ቤቶች ትኩረታቸውን ስራቸው ላይ ብቻ እንዲያደርጉ ከፍተኛ አስተዋጽኦ ይኖረዋል።
መስሪያ ቤታችን የተቋቋመለት ዋናው ዓላማ ከጥቅል ግዢ የሚገኝን ኢኮኖሚያዊ ጠቀሜታ ለማስገኘት ነው። የኢኮኖሚያዊ ጠቀሜታ ደግሞ መለኪያዎች አንደኛ ዋጋ ነው፣ ሁለተኛ በጊዜ የተገዙ ነገሮችን ማድረስ ነው፣ ሶስተኛ መጠን ነው፣ አራተኛ ጥራት ነው፣ አምስተኛ ደግሞ ከትክክለኛው ምንጭ ማግኘት ነው፣ እቃዎቹን ማቅረብ ነው። ዋጋን በተመለከተ ባደረግነው ኢኮኖሚያዊ ጠቀሜታ ጥናት ከ50% በላይ ከጥቅል ግዢ ጥሩ የዋጋ ቅናሽ እያገኘን ወደ መንግስት ገንዘብ እየመለስን እንደሆነ በደንብ አይተናል። መጠንን በተመለከተ የተለያዩ ተግዳሮቶች እንዳሉ ስገልጽ ነበር። አንደኛው የውጭ ምንዛሪ ተግዳሮት ነው። እሱም እንግዲህ ወደፊት እንደማይቀጥል ተስፋ አለን። ሌላው በጉምሩክ ያለው አንዳንድ ተግዳሮት ነው። እሱንም እየሰራን ነው። እንደሚለወጥ በፖሊሲም በሕግም መልስ እንደሚያገኝ እናውቃለን። ስለዚህ ጥራትን በተመለከተ ደግሞ እኛ ራሳችን ባቋቋምነው ዳይሬክቶሬት ከመስሪያ ቤቶች ጋር በመስራት የጥራት ችግር በአብዛኛው እቃው ሲገዛ ሳይሆን ከተገዛ በኋላ መስሪያ ቤቶች ጋር እንዴት ይደርሳል የሚለው ጥያቄ ምላሽ ነው። መስሪያ ቤቶች በወጣው የቴክኒክ የፍላጎት መግለጫ መሰረት ከውላቸው ጋር ባለው መሰረት እቃውን እየተረከቡ ነው ወይ የሚለው ነው ትልቁ ጥያቄ። እና ይህንን ደግሞ ከመስሪያ ቤቶች ጋር በቅርርብ ለመስራት በዳይሬክቶሬት ደረጃ ያቋቋምነው አንድ ዳይሬክቶሬት ይህንን ይሰራል። መስሪያ ቤቶች እቃዎችን በጥራት በተላከላቸው ከውል ጋር በተላከላቸው መሰረት መረከባቸውን፣ ምናልባት ደግሞ ችግሮች ካሉ እየቀረበ እንዴት ነው መረከብ ያለባቸውን የሚለውን ከማሳየት ጀምሮ ርክክቡን ሂደት ላይም ደግሞ አንዳንዴ በመገኘት የማሳለጥ ነገርን ይሰራልና አሁን እንግዲህ እነዚህን ነገሮች በእቅድ እንዴት እንደምንሰራቸው already በደንብ ያቀድነው ነገር ስላለ automation ኑ ደግሞ ሲጨመርበት የኢኮኖሚያዊ ጠቀሜታውን ከዋጋ አንጻር ብቻ ሳይሆን ከጊዜ ጋር፣ ከመጠን ጋር፣ ከጥራት ጋር፣ ከትክክለኛው ምንጭ መቅረቡን በማየት የኢኮኖሚያዊ ጠቀሜታውን እንደርስበታለን ብዬ አምናለሁ። ይሄ ደግሞ በበለጸጉ ሀገራት የሚደረስና የሚታይ ነገር ነው። በእኛም ሀገር ደግሞ ኢትዮጵያዊ በሆነ የመንግስት ግዢና ንብረት ማስወገድ አገልግሎት፣ ኢትዮጵያዊ በሆነ አገልግሎት ትክክለኛው ስራ እንሰራለን ብዬ አምናለሁ።
መረጃዎች እንደሚያሳዩት ኢትዮጵያ ከአጠቃላይ ዓመታዊ ምርቷ ወይም GDP 15% የሚይዘው የመንግስት ግዥ ነው።